ሰር ይኸው እንደፈራሁ ፍቅረኞች ተቃቅፈው ገብተዋል ሲኒማ። በዞርባ እንቆቅልሽ ፍቅር ተመስጠው ያያሉ ድራማ። ቁስል አልሽር ያላት ሀገር በቁም ታማ። የግሪኩ ዞርባ የደላው ገበሬ ይጓዛል ሊቃርም ከአባቱ ርስት ላይ የማዕድን ፍሬ። ምን አለበት እሱ ሰርክ ጭንቁ አይሆንም የዘለለት ጉርሱ፣ ግብር አምጣ የሚል አይደለም ንጉሱ፣ ባላባት አይወድቅም ሰብአዊ ሞገሱ። ምን አለበት እሱ እንዲህ ባለ ቁጭት ተብሰክስኮ የሚያድር ላርነት የቆመ ግፍ ታጋይ ወታደር አረከሰው ትግሉን የትም ባሩድ ጥሎ ገፊዎቹን ሳይሆን ተገፊው አቁስሎ። ይኸው እንደፈራው ሁሉን እንዳልነበር እንዳላየ ረስተው ከስቃይ ለመራቅ ማምለጫ ኪን መርጠው እያዩ ድራማ ተምኔትን ሲኖሩ ህልማቸው ተቀማ። አለቁ ፍቅረኞች ግፍ ታጋይ ነኝ በሚል የአርነት አርማ ማነጣጠር ባይችል የትግሉን ኢላማ። ይኸው እንደፈራው አንድ የጋራ ፍቅር፣ አንድ የጋራ ምድር፣ አንድ የጋራ ሀገር፣ ሁሉም ከሁሉም ጋር ማቆም እየቻለ የአብሮነቱን እሴት በትግል ስም ጣለ። ታጋይ ጀግና እንዲሆን ልዩነት አብቅሎ ልዩነት አደለ። እንዲህ ያለ ታጋይ እልፍ የበደል ቁስል በቁርሾ ያበጠ ባህል ካጋመደው ከሀገር ልጆች ታሪክ ባትሎ እየመረጠ ለመጠሪያ የሚሆን ሰፈር እየሰጠ ወገንህ ነው ብሎ ያንተው ደም ነው ብሎ አገር አልባ እንድትሆን አገርህን ገሎ ልሙትልህ ይላል ሆኖ የሞት ቀላ በነጻነት ሰበብ አገር እየበላ። እንዲህ ያለ ታጋይ የጨበጠው በትር አይደለም አካፍሎ ትውልድ የሚያሻግር ከጥፋት የሚያድን ከቁስል የሚያሽር፣ ይልቅስ እንጂ ነው እጅግ ሩቅ ዘመን የኋሊት ተጉዞ በዛሬ ዳኝነት ጥፋተኛን ይዞ ብይን አስተላልፎ አስሮ የሚያመጣ የአባት ዕዳን ለልጅ አውርሶ የሚቀጣ። ይልቅስ እንጂ ነው ይቺን አኬልዳማ ትውልድ እየቀማ ሙታን የሚያፈራ ዋግ የመታው ማሳ ሕይወት አልባ አዝመራ በስጋ የሚተምን የነፍስን ኪሳራ። እንዲህ ያለ ታጋይ ትውልድ የካበውን ባህል እየናደ በደም የጸናችን አገር እያራደ ደርሶ ይፎክራል ጉድ ፍጥረት በዘራ ዘመን የማይሽረው ቁስል እየተወ አመርቃዥ የጉድ ሽል ደመላሽ ባፈራ። ደመላሽ ደመላሽ በሰነከው ቁርሾ በታጠቅከው በቀል በቀላሃው አንገት በመዘዝከው ሾተል ፈሰሰብኝ ያለው ደሙ ተመለሰ በደመላሽ ጠርቶ አንተን ያነገሰ። ደመላሽ ደመላሽ አታጠልቀው ነገር የጣልከውን ሱሪ መንገድ ያስቀርሃል የልማድ ተማሪ። አትተወው ነገር ቅጥ ባጣ ቁመና ያስከተልከው ጀሌ ሲጠፋበት ዳና ያው እንደ ልማዱ በስሜቱ ቁና ሰፍሮ ይከተላል አንተን የመሰለ ደፋር ይፈጥርና አንተ ግን ያው መና። ደመላሽ ደመላሽ ሰለቸ ሀገሩ ነፍስ ላጣ ጎበዝ ነፍስን መገበሩ ነውና ፍጥረትህ የቆመበት ስሩ ነውና ታሪክህ የሰፋበት ድሩ ነውና ኪዳንህ የማለበት ግብሩ። ሰለቸ ሀገሩ ሞት እንኳን ሞገሱን ግርማ ክብሩን አጣ ተፈጥሮን ተቃርኖ ካንተ ጋር ሲመጣ። መቼስ አልጎደኒ ፈርሶ መስከረሚ የቆሰለች ሀገር በልጇ ታማሚ እንዲህ ያለን ታጋይ እንዲህ ያለን ጀግና ማብቀሏን እንዳየህ ምን አልኳ ቂፈና። ከነሱ ያለፈ ላገር የተረፈ ምግባር ተግባር ጥለው ትውልድ ያሻገሩ ባንተው የተገሩ ያዴሳ አባ መላ ጃጋማ አባዳማ ሞተው ሰው ያኖሩ የትውልዶች ማማ አልናፈቁ ይሆን ይህንን ስትሰማ? እባክህ ጥራቸው ካሉበት ይነሱ ከሰፈር ይልቃል አገር አገር ይላል ግብራቸው መንፈሱ።
የአቦልሴ ፍሬዎችን በተመለከተ በመግቢያው ላይ ለመጠቆም ሞክሬያለሁ። ለነገሩ አቦልሴ የሚለውን ቃል ያገኘሁት ከአማርኛ መዝገበ ቃላት ላይ ነው። አቦልሴ የአፈር አይነት ነው። አንድ አፈር ነው፣ ነገር ግን ሁለት መልክ አለው። እኔንም የሳበኝ እሱ ነው። አንድ አፈር ሆኖ ሁለት መልክ መያዙ ምናልባት አሁን ላለንበት ዘመን ፈጠው ከሚታዩ ገነው ከሚታዩ ሰብዕናዎች መካከል ወደ ሰው ስንወስደው ማለት ነው አንዱ ነው ብዬ አስባለሁ እና እሱን ለመግለጽ ነው ሙከራ ያደረግኩት። አቦልሴ የሚለውን ግጥም ላንብብላችሁና ከሱ ሀሳቡን ብትወስዱ ይሻላል። አቦልሴ። ስም አልባ ምልልስ ወዲህ ወዲያ ጉዞ፣ ከዚህ የፍቅር ሐረግ ከዚያ ጦር ተባዞ፣ ይህን የወይን ዋንጫ ያንን መርዝ አስይዞ፣ ይሄዳል ይህ ዓለም ይመጣል ይህ ዓለም ቁና ቅኔ አርግዞ። የቅኔያቱን ፍቺ ሰሞርቁን የለየ ከዓለም ጋር ተፋታ ሞትን በቁሙ አየ። ሞት እስከነ ጭፍራው ፊቱ ተገትሮ አገር እያራደ ዓለም ለምን አለ በርትዕ ጥያቄ ልቦናው ያበደ። እንዴት በአምላክ ጥበብ ዓለም ስትቀመር ሁለት ፍጡር ታየ በአንድ ጭንቅላት ስር። የረግረግ ወፍና የበረሃ ሲላ ጥፍራሙ ድብና ወርቃማው ድኩላ፣ ለምለም የምድር ሳቅ ጸደይ መልከቀና ሀጋይ የምድር እምባ የዘርድሃው ቦና በአንድ ጭንቅላት ስር ሁለት ከበቀሉ በማን እንጥራቸው እነማን ይባሉ? አሜኬላ አበባ ፍሬ ወይ ገለባ ማር ወይስ መተሬ ብስል ወይስ ጥሬ ማን የሚለው ይጽደቅ ለወል መጠሪያቸው እንደ አቦልሴ አፈር ሁለት መልክ ያላቸው። ሞቶ ስውር ክንድህ ጻድቃን እየሳበ ምድር ኦና ቀርቶ ሰው መሆን ተራበ። ስም ያጣ በመልኩ እዚህ ሆነ ልኩ። ምስጋና ገጹ ላይ ያለውን ብቻ አንብቤ በዛ ምስጋናውን በዛ ብንቋጨው ደስ ይለኛል። ይሄ መድረክ የተሳካ እንዲሆን ግን በጣም በርካታ ሰዎች የተለየ አበርክቶ ነበራቸውና ሁላችሁንም ክብረት ይስጥልኝ፣ እግዜር ያክብርልኝ ብያለሁ። በጣም አመሰግናለሁ። ሰው የመሆንን ትርጉም አሳይተሽ ሕይወት ሙሉ ፍቅር የሰጠሽኝ ባለቤቴ፣ አባት የመሆንን ማዕረግ አጎናጽፈሽ ሕይወት ሙሉ ደስታ የቸርሽኝ የልጄ እናት ማህደር እንዳለ ለዚህ የግጥም መድበል እውን መሆን በርካታ የእንቅልፍ ሌሊቶችሽን ሰውተሻልና ምስጋናዬን ላንቺ በመስጠት ጀምሬያለሁ። ኑሪልኝ፣ እድሜን ከጤና ጋር ያድልልኝ። ለዘመድም ለባዳም ባይተዋር በሆንኩባቸው በእነዚህ አስቸጋሪ ጊዜያት አለሁልህ ያልሽኝ እህቴ ሜሮን አንተነህ፣ አንቺን ሳወድስሽ ብውል የሚያውቀን የሚያውቅሽ ሁሉ አበጀህ ነው የሚለኝ። የኔን ሕይወት እንዳበራሽ የምትወጃትን መብርሃን ሕይወትሽን በብርሃን ትሙላው። ስነ ጽሑፍን የማድነቂያ አዳዲስ መንገዶችን ያመላከትከኝ መምህሬ፣ እናቴን ከሞት ስውር መዳፍ ለማስጣል በምታገልበት ክፉ ጊዜ ደርሰህ ጉልበት የሆንከኝ ወዳጄ ቴዎድሮስ ገብሬ ተባባሪ ፕሮፌሰር፣ ለሁሉም ነገር አመሰግናለሁ። ክብረት ይስጥልኝ። ከጎኔ መራቅ የማይሆንላችሁ ወንድሞቼ ኃይሉ ጋሻው፣ ብስራት ከፈለኝ፣ አማኑኤል ሰለሞን፣ ዮሴፍ ወርቁ፣ ተስፋዬ ፊጣ፣ ስዩም ፍቃዱ፣ ሰለሞን ግርማ አዲስ፣ ቢንያም ሐዲስ፣ ሚሊዮን ታምሩ፣ የአበባ ልሸቱና ፊሊሞን ግደይ፣ እህቶቼ ጸዳለ ክንፉ፣ ዮርዳኖስ አልታዬ፣ ትዕግስት ዜና፣ በፍቅር ገዛኸኝ፣ መቅደስ ተስፋዬና ራሄል አይናለም የደከማችሁለት ሲሳይ ሁለተኛ ፍሬውን ሊያሳያችሁ ነውና እንኳን ደስ አላችሁ። ሊንዳ ደበበና ምስራቅ ተረፈ የጉዞዬን ጅማሮ በፍጹም ቅንነት ስላገዛችሁ የምስጋና ማሀዬ ይድረሳችሁ ብዬ በመጽሐፌ ላይ አመስግኛለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።